ማታ ልክ 3 ሰዓት ላይ መብራት ጠፍቶ ስልኬም ሲዘጋ የማስበው ሀሳብ።
ጠቅላይ ሚኒስትር እኔ አልፈልገውም። ስለማልፈልገው ነው እንጂ እኮ ዛሬ መሆን ይችላል።
አስባችሁታል? የሰውዬ ጠቅላይ ሚኒስቴር ቢሆን ድሮንና ሽጉጥ ይሰጠንና የወዳጅነት በብሔር ያጣላናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም?
አልሐምዱሊላህ።
ትላንት በጣም ነው ያረካችሁኝ። የምሬ ነው የምላችሁ። ትላንት በጣም ነው ያረካችሁኝ። ወደ 400 like። እስቲ ለዚህ ሞራላችሁ ጨብጡኝ። እሺ ዛሬ ደግሞ ስንት እናድርገው? ትላንት 400 ነበር፣ ዛሬ እጥፍ እናድርገውና 800 እናድርገው።
አረ ምንም ችግር የለ። እኔ ደስ ነው የሚሉኝ።
አንዳችንም ሳንቀር ሁላችንም like አድርገን ቪዲዮን እንጀምራለን። ኡሚ ዘመዶች ስለመጡ ና ሰላም በላቸው። እኔ የምን መሄድ ነው? እና ያንቺ ራሱ ነው እኮ። ቆይ ማዘሬ የኔ ሚስጥር ሂዳ ለነዚህ መናገር ጀመረች እንዴ? ይህንንም ሚስጥር ብላ ለነዚህ ትናገራለች። እውነት ይሄ fair አይደለም። እውነት fair አይደለም። እስቲ እንደኔ አይነት እናት ያላችሁ comment ስር።
አስባችሁታል? በራሳችሁ ቤት የራሳችሁን ድመት ፈርታችሁ እንደዚህ ስትቀመጡ፣ ይቺ ድመት በምትወልድበት ጊዜ ሁሉንም ልጆቿ በሞት በማጣቷ ምክንያት በቶሎ የምትናደድና ልቧ የተሰበረ ድመት ነች። በዚህ ምክንያትም ድመቷ በንዴት ደስ ባላት ጊዜ ተነስታ አሳዳጊዎቿ ላይ ጥቃት ታደርሳለች። አሳዳጊዎቿም ይህንን ነገር ስለሚያውቁ ራሳቸውን ከድመቷ ጥቃት የሚከላከሉበትን ልብሶችና ሄልሜት አድርገው ነው በቤታቸው ውስጥ የሚንቀሳቀሱት። ግን አሳዳጊዎቿ ለድመቷ የራሷ የሆነ የሚመች ቦታ በመስራትና መድኃኒቶችን በመስጠትና እንክብካቤ በማድረግ እንድትረጋጋ አድርገዋታል።
በገዛ እጃቸው። ድመቷ የምትመስል እህት አለችኝ። አስባችሁታል? እኔ ያልኩትን ብሰማ አሁን ምን እንደምትል።
ይህ ህማም ነው። እኔ ምንም አለ
ሐራም ልክ እንደ ብድር ነች። አሁን ተደስተህ በኋላ የምትከፍላት። ነገር ግን ሐላል ልክ እንደ ቁጠባ ነች። አሁን ታግሰህ በኋላ የምትደሰትባት። ሱብሃን
እየተጠነቀቅን መክፈላችን ስለማይቀር ሁላችንም እንጠንቀቅ ባይ ነኝ።
የቤቱ ውድ ልብስ ሲሆን 250 ሺህ ካላችሁ ከኛ ከሸማቲክስ ጋር ከፍላችሁ መውሰድ ትችላላችሁ ማለት ነው።
እሺ፣ የቤቱ ውድ ልብስ።
ጥራቱ የተመሰከረለት ነው። ከፈለጋችሁ ለሰርግ፣ ለቀብር፣ ለትልልቅ ስብሰባዎች፣ ለ anniversary፣ ለልደት፣ ለሁሉም አይነት ፕሮግራም የሚሆን አይነት ልብስ ነው ማለት ነው።
ለምን እኔ ላይ ታፈጣለህ እንዴ? ሀሳቡን ያመነጨው እሱ።
በዚህን ሰዓት ረሱላችንን በምድር ላይ ብታገኙ ምን ልትሏችሁ ትችላላችሁ? እስቲ ኡስታዛችን ተጠይቋል። መልሳቸው ምን ይሆን?
ሰላም አለይኩም። እንዴት ነህ? አሁን በዚህ ሰዓት ነቢ ሰለላሁ ዐለይሂ ወሰለም ፊት ለፊት ብታገኛቸው ምን ይሰማሃል?
ሰላም ዓለይኩም፣ ሰላም ዓለይኩም ሐቢቢ ናፍቆቴ።
ምን ስትጠይቃቸው ነው የምትሰጠው?
ከጎኖት ጀነት ውስጥ መሆን ፈልጋለሁ እላቸዋለሁ። ይሄ ነው የምላቸው።
ከባድ ጥያቄ፣ ከባድ መልስ። ሙነሽዳችንም ተጠይቆ ነበር።
በዚህ ሰዓት ነቢ ሰለላሁ ዐለይሂ ወሰለም ፊት ለፊት ብታገኛቸው ምን ይሰማሃል?
ከባድ ጥያቄ ነው። እንደ እንትን ማሰብ ይቻላል ላስብ እንጂ እንትን ነው፣ ከባድ ጥያቄ ነው። ማቅፋቸው ይመስል
ቀድሞ እሳቸው ቢያቅፉት?
አይ የሚታቀፍ ስብዕና አለኝ ብዬ አላስብም። እኔ ግን ያው
ብቻ ከባድ ጥያቄ ነው። እስቲ እናንተ በዚህን ሰዓት እሳቸውን ብታገኙ ምን ልትሉ ትችላላችሁ? የእኔን ሀሳብ በአጭሩ ልንገራችሁ። እዚህ ምድር ላይ እሳቸውን ማየት አልፈልግም።
አላስቀይምሽም የኔ ቆንጆ። Page ሽ ላይ ገብቼ ውድድ ነው ማድረግሽ። Naaf jiraadhu, ኑሪልኝ። እንደ አንቺ አይነት sabboontota nuuf jiraadhaa።
ከመሞቷ
Follow መልሽልኝ፣ እናወራለን። ትገኛለሽ። ኑሪልን intala keenya, nuuf jiraadhu, si jaalanna.
Guyyaa gaarii siif haa ta'u. Nagalchi eessatti si gasha?
ከዚህ ጉዳይ ጋር የሚገናኝ ንግግር የሚመስል ደግሞ አጫሉ ተናግሮ ነበር።
ገዳዮች ለፍርድ የማይቀርቡ ከሆነ፣ ገዳዮች ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም አያደርግም። ለኔ ፍቅር የሚያስፈልገው በፍቅር ለሚሸነፍ ሰው ነው።
ሴት ልጅ በእስልምና ግን እንዴት ነው የምትታየው?
ሴት ልጅ የአካሌ ክፋይ ናት። ያስከፋት ያስከፋኛል፣ ያሳዘናትም ቢሆን ያሳዝነኛል ብለውን ነበር ረሱላችን ሰለላሁ ዐለይሂ ወሰለም። ታዲያ ሴት ልጅ በየትኛውም ጎሳ ላይ፣ በየትኛውም እምነት ላይ፣ የትኛውም ሀገር ላይ ብትሆን ከተበደለች ፍትህ ልታገኝ ግድ ይላታል። ከተበዳይ ጎን ቆሙ፣ በዳይ እናትና አባትህ ቢሆኑ እንኳን ብሎናል እስልምናችን። በጦርነት ላይ ሆናችሁ እንኳን ለሴት ልጅ ተጠንቀቁ ብሎ የሚያዘን እምነት የተከበረ ቢሆን እንጂ ሴት ልጅን አያከብርም ብለውናል ረሱላችን ሰለላሁ ዐለይሂ ወሰለም። ታዲያ ሌላ ቀነኒ እንዳይመጡብን እሷም ፍትህ ልታገኝ ግድ ይላታልና ሁላችንም ድምፅ ልንሆናት ይገባል። ሁላችንም ፍትህ ለቀነኒ እያልን comment ላይ እናስቀምጥ። በደንብ share፣ copy link፣ repost እያደረግን ቪዲዮን በደንብ
ከዚህ በፊት ግን ፍቅራቸውን ብትመለከቱ ይሄ ልጅ እንደዚህ አይነት ነገሮችን አይሰራም ብላችሁ እንድታስቡ የሚያደርጋችሁትን ነገር እያደረገ ነበር።
ሲከፋኝ አጽናኝ ሳጣ ጩጩ ጩጩ
በመሀላቸው ምን ገብተው ነው ልትሉ ትችላላችሁ። እንደዚህ አይነት ቪዲዮ ስትመለከቱ
ግን ከብዶኛል ጩጩ ጩጩ
ግን የቤት ገበና የቤት ነው። በቃ ከባድ ነው። እውነታውን እስከምታውቁ ድረስ እጅግ በጣም ከባድ ነው።
ጩጩ ጩጩ
እንደዚህ ስታዩት በፍቅር የተሞሉ ቤተሰቦች ይመስላሉ።
ይገርመኛል።
ግን ሁሉም ሰው ጉድለት አለው።
ጩጩ ይለኛል ተነግሬ ነበር ሐዘን ደስታውን ያንቺንም የኔን የአካባቢውን ተነግሬ ነበር ለእኔ ያለሽም ስንቅ እንዲሆነን።
እንደዚህ ስትመለከቷቸው በጣም ደስተኛ ቤተሰቦች ይመስላሉ። ግን ከውጭ የምናያቸው ሁሉም ነገሮች fake እንደሆኑ ትረዳላችሁ።
የሚገርም የሰርግ ፕሮግራም ላሳያችሁ። እንደምትመለከቱት ሴቱ ለብቻ ወንዱ ለብቻ ተከፍሎ ሸሪዓውን የጠበቀ ለአንድ ቀን ጋብቻ ብለው ሸሪዓቸውንም ያልከለፉ ሰውንም ያላስከፉ ሰዎች በምትመለከቱት መልኩ ሸሪዓቸውን ጠብቀዋል። አላህ ያልምዳችሁ። ለብዙ ሰርጎች አርአያ መሆን ይችላል። ይሄ ሴትና ወንዱ እንደባልቁ ምናምን ምናምን ለሚደረጉ ሰርጎች በሙሉ ይሄ ትልቅ መፍትሄ ነው። እስኪ ሁላችሁም comment ላይ አላህ ያልምዳችሁ እያላችሁ ጻፉላ።
Please ለምንድን ነው ግን ማናውቀው ነገር ውስጥ ገብተን የምንቀባጥረው? እንደዚህ የሸሪያ ህግ ነው እንደዚህ ብላችሁ ስታወሩ ሌሎቹ እውነት ሊመስላችሁ ይችላል። በነገራችን ላይ እንደዚህ ጭፈራ ያለበት ሰርግ የሸሪያ ነው ካልከኝ በተአምር ነው ማይሆነው። በተአምር። አሁን እኛ እየተመለከትነው ካለነው ነገሮች ውስጥ እቺ ትንሽ የተሻለች ናት ለማለት ካልሆነ በስተቀር።
አሁን የተሰማ ሰበር መረጃ አለ። ለድምፃዊ አንዱዓለም ጎሳ ተሰጥቶት የነበረው የሃጫሉ ሁንዴሳ award መነጠቁን አሁን ሚዲያዎች እየዘገቡ ይገኛሉ። የሃጫሉ ሁንዴሳ ፋውንዴሽንን በጉዳዩ ይቅርታ ጠይቆ አሁን ተመላሽ እንዳደረገም ተናግሯል። በዚህም የህዝቡን ድምፅና ቁጣ በመስማቱ ሃጫሉ ሁንዴሳ ፋውንዴሽን እየተመሰገነ ይገኛል። እናመሰግናለን ሃጫሉ ሁንዴሳ ፋውንዴሽን የሚል እንዲህ በምትመለከቱት አይነት ሁኔታ ተሰርቶ ሚዲያ ላይ እየተዘዋወረ ይገኛል።
አንዱ አለም ከእስር ቤት እንደወጣ የሆነ ሽልማት በ award ላይ እንደተሸለመ ታውቃላችሁ። ይሄ award ልክ አልነበረም ተብሎ በሚዲያ ላይ በጣም እየተወራ ስለነበር እነዚህ የሸለሙ ሰዎችን ማህበረሰቡን ይቅርታ ጠይቀው ተቀብለውታል።
የኤርትራና የህወሓት ክንፍ በመጪው ክረምት ኢትዮጵያን ለማጥቃት ዝግጅት እያደረጉ መሆኑን የውጭ ጉዳይ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ ለአሜሪካ ውጭ ጉዳይ ሚኒስቴር ማርኮ ሩቢዮ በላኩት ደብዳቤም ገልጸዋል።
መንግስት ትዕዛዝ ይሰጣል፣ ሀብታም ብሩን ይሰጣል፣ ድሃ ልጁን ይሰጣል። ማነው ተጎጂ? እስቲ በ comment ስር። ቻናናና እየፈሰሰ ነው፣ እየፈሰሰ ነው እኮ ሀው እየፈሰሰ ነው። እንዲህ ብዙ በዓላት አለን፣ ግን እናንተ አስተውላችኋል? ግን የምር አላስተዋላችሁም መሰለኝ። ግን ይሄኛው የተለየ ነው። ግን እስቲ ምን ለማስተላለፍ ፈልጋችሁ ነው? ምን ለማስተላለፍ ፈልጋችሁ ነው? ምን እየተወቀጠ ነው?
ምን አባህንስ?
ሀገራችን ኢትዮጵያ በዓለም ዙሪያ ስሟ ገኖ እየተጠራ ይገኛል። ይህ ቪዲዮ ከደረሳችሁ አካውንቴ shadow ban ኡ ስለሆነ በደንብ copy link፣ like፣ share፣ repost በማድረግ ለሁሉም አዳርሱት። Comment ላይ ኢትዮጵያ ብላችሁ መጻፋችሁ እንዳትረሱ። ኢትዮጵያ ያሉትን ሁላችንም follow እናደርጋለን። አዎ፣ ሀገራችን ኢትዮጵያ የአባይን ግድብ በመጨረሻ ምክንያት ዓለም በጠቅላላ በክብር ሲያወድሳትና ሲዘክራት ይገኛል። ደግሞም ይገባናል። የአረቡ ዓለም በተለየ መልኩ ነው ደስታውን እየገለጸ ያለው። ያም የሆነበት ምክንያት በክብረ በዓሉ ግብፅና ሱዳንን መጋበዛችን ነው። ምንም እንኳን ግብፅ የአረቡ ዓለም አንድ ክፍል ብትሆንም በፓለስታይን ላይ ባደረገችው ግፍ የእጅሽን አገኘሽ በማለት እየተበሻሸቁ ይገኛል። ያም ሆነ ይህ ሀገራችን ከፍ ስትል ስትበለጽግ እንደማየት የሚያስደስት ነገር የለምና።
በተቃራኒው ደግሞ እንደዚህ ብሎ የሚያወሩ ብዙዎች አሉ።
አረቢ ኢትዮጵያዊ ዜጋ አይደለም። ኢትዮጵያዊ ዜጋ አይደለም።
ምን አገባው እሱ ስለ ኢትዮጵያውያን? እሱ UAE ሂዶ አሳድጉኝ ብሎ በእንትን እዛ አልገባም። አብይ እኮ የ UAE የአቡዳቢው ቤተሰብ እዚያ royal family ጉድፈቻ ገብቶ እዛ ገብቷል እኮ።
ጉድፈቻ ነው።
እዛ ሂዶ እኔ እናት የለኝ ምናምን ብሎ እዛ
ጋንጃ በሉባንጃ አቀላቅላችሁ ቅማችሁ ፖለቲካ ስተነትኑ።
ሰበር የተባለ እጅግ አንድ ደስ የሚል ዜና ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። በጋዛ ጉዳይ ሁላችንም ስንታመምና አብረን ስንጨነቅ ከርመናል።
እውነት ነው።
አሁን እየተሰማ እንዳለው ከሆነ እስራኤል ከፓላስታይኑ ሐማስ ጋር የተኩስ አቁም ስምምነት ለማድረግ መስማማታቸው መረጃዎች እያሳዩ ይገኛሉ። ከቀናት በፊት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሐማስና እስራኤል የተኩስ አቁም ስምምነት እንዲያደርጉ እያነጋገርናቸው ነው፣ እንዲስማሙም ጫና እያደረግንባቸው ነው እያሉ ነበረ። በዛኑ ጊዜ እስራኤል መስማማቷን ተናግረው ነበር። ነገር ግን እስካሁን ድረስ ከሐማስ ጋር እየተደራደሩ ነበረ ማለት ይቻላል። እጅግ ግራ የሚያጋባው ግን ቀድማ እስራኤል መስማማቷ ነው። እስራኤል በየትኛውም የተኩስ አቁም ስምምነት ላይ እጅግ አመንትታ ቆይታ ነበረ መስማማቷን የምታሳየው። በተለይ በፓላስታይን ጉዳይ ላይ ብዙ ጊዜ ታንገራግራለች፣ ወዲያው አትስማማም ነበረ። ነገር ግን ሐማሶች ምላሽ እስኪሰጡ ራሱ በዚህኛው አልጠበቁም፣ ወዲያው ነው የተስማሙት። ያ ማለት ሌላ ጦርነት እንዳለባቸው ያውቃሉ ማለት ነው። ጫናቸውን ለመቀነስ ነው እየተባለ ይገኛል። ታዲያ ዛሬ በወጣው መረጃ መሰረት የፓላስታይኑ ሐማስ ሙሉ ለሙሉ መስማማቱና በአንዳንድ መደራደሪያ ሀሳቦች ላይ ትንሽ ቅሬታ እንዳለውና ማሻሻያ እንዲደረግባቸው ጠይቀዋል። የእሱንም ዜና ሲደርስ አደርሳችኋለሁ። በጋዛ ጉዳይ የተጨነቃችሁ በሙሉ በዱዋችሁ በደንብ አግዟቸው። ኢንሻአላህ ሰላማቸው ቅርብ ያድርግላቸው። በደንብ ግን share፣ copy link፣ repost እያደረጋችሁ
እንደሚታወቀው ነው እንግዲህ እነሱ ማመን በጣም ከባድ ነው። እንደዚህ ብሎ ነው ከባድ ጥቃት የሚፈጽሙ። ብቻ እስቲ አላህ ለኸይር ያርገው።
በፍቅር አምላክ ይሁንብህ። የራቁት ቪዲዮዬን ለ social media አታጋራው እባክህን እለምንሃለው። እኔ ራሴን ለመለወጥ ነው ስደት የገባሁት። እባክህን ሕይወቴንም አታበላሽ፣ የቤተሰቦቼንም ስነ ልቦና አትጉዳባቸው እያለች የምትለምን ምስኪን እህታችን ወይም እናታችን።
Please እንደዚህ ብላ ስትለምነው ነበር ይሄ።
እሺ አንዴ ስማኝ።
እሺ አንድ ነገር የምታወሪ ከሆነ እሰማሻለሁ።
እሺ እኔ ማለት እኔ አሁን
ይኸውልሽ ማይጸጽትሽን ነገር እና ይኸውልሽ የሚሆነውን ነገር ብቻ ተናገሪ። ስልኬን ከነ ላጠፋው ነው አሁን።
በእናትህ ቆይ አንዴ። እሺ አንዴ።
ቆይ ስልኬን አሁን አጥፍቼ እስከ ነገ ጠዋት እስከ 2 ሰዓት ጠብቄሽ የሚሆነው እንዲሆን ስልኬን ላጠፋው ስለሆነ የሚጠቅምና እርግጠኛና real የሆነ ነገር ብቻ ተናገሪ። የሚሆን ነገር ብቻ።
እሺ ስንት ብር እንድሰጥ ነው አሁን? ቆይ እሺ አሁን ስንት ብር እንድሰጥ ነው የምፈልገው? በእናትህ።
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ።
እሺ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
በእናትህ ምን ይኸውልሽ፣ ወደ ፍቅር ምናምን አትበይኝ። አሁን ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው እሱ።
ወንድነትህን ሴት ላይ እያሳየህ ነው።
እንደዛ እንዳይፈጠር ብዙ ለምኜሻለሁ። እንዲህ አይሁን ወይም ተይኝ ብዬሻለሁ። እሱ አሁን ወደኋላ አልመለስም። በእናትህ ምንም ስለማልሰማ ወደ መፍትሄው ነው መሄድ ያለብን። አሁን ምንድን ነው እያልሽኝ ያለሽ?
እኔ እኮ ብሩን አልሰጥም አለችኝ። እሺ እኔ ምን ላድርግ?
እኮ ስሚ፣ ቆይ ስሚ፣ ምንና እርግጠኛ የሆንሽበትን ነገር ብቻ ንገሪኝ እኮ ነው የምልሽ። እስከ ስልኬን አሁን አጥፍቼ 2 ሰዓት ለመፖሰት ነው የምከፍተው። ያው እናቴ ትሙት።
እሺ በቃ እሺ ስልክን አታጥፋ።
Please ሌላው ይቅር፣ ሴቶችን ለመጉዳት ስትፈልጉ እናት እንዳለች እህት እንዳለች ነገ ሴት ልጅም ሊኖርክ ስለሚችል ይሄን ለምን አታስብም? ነገ እንደዚህ አይነት ነገር እስቲ ልጆችክ ላይ ቢደርስ ምን አይነት ስሜት ይሰማል? ሌላው ይቅር፣ ይሄ ራሱ እንዴት ነው ማስተዋል የሚያውቅ? ምናልባት እቺ ልጅ ለአንተ ምንም ላትሆን ትችላለች፣ ግን ለሌላው ልጅ ናት፣ ግን ለሌላው እናት ናት። ግን ከዚህም ባለፈ ግን ወንድነታችንን የምናሳይበት ቦታ መምረጥ አለብን። ይህ እኮ ወንድነት አይደለም። ወንድነት እንዲህ ነው እንዴ? Please አታሰድቡን፣ አታሰድቡን በቃ።
ጥቀዋለን። ከዛ በኋላ እድሜ ልክ ስትባሉ እርስ በርሳችሁ ትኖራታላችሁ። ደግሞም እናሳካዋለን፣ ደግሞም እናደርገዋለን።
ሳስበን ነገር አንድ ነገር እኛ ሙስሊሞች እንድታውቁት ክርስቲያኖች፣ እኛ ዓላማችን እኛ አዋቂ አድርገን እናንተን አላዋቂ ለማድረግ፣ መሀይም ለማድረግ፣ እኛ ራሳችን ከፍ አድርገን እናንተን ለማዋረድ፣ እኛ ከፍ ብለን እናንተን ዝቅ ለማድረግ ሳይሆን ዓላማችን ከእሳት ነጃ እንድትሆኑ ነው የምንፈልገው።
ነፃ እንድትሆኑ ነው የምፈልገው። ከጀሃነም ነፃ የምትሆኑበትን ትምህርት ነው የምንናገረው። ላኢላሃ ኢለላህ የሚለውን ገመድ ሱረቱል አለ ኢምራን ምዕራፍ 3 ቁጥር 103 ላይ የአላህን ገመድ አጥብቃችሁ ያዙ ይላል። የአላህን ዘለበት አጥብቃችሁ ያዙ ሲል ምንድነው ያ ዘለበት ስንል ሱረቱል በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን ጨበጣ፣ መልካም ገመድን ጨበጣል። ይሄ ምንድነው? በጣዖት መካድ ላኢላሃ የሚለው፣ ከዛ በአላህ ማመን ደግሞ ኢለላህ ላኢላሃ ኢለላህ የሚለው የአላህ ገመድ ነው። የአላህን ገመድ አጥብቃችሁ ያዙ አትለያዩዋል። ላኢላሃ ኢለላህ የሚለውን የያዘ ሰው የተለያየ ነገርን እየደረማመሰ ነው የሚወጣው ራሱ። ምን ምንን ሲባል ሽርክን፣ ኩፍርን፣ ኒፋቅን፣ ቢድአን እነዚህን ሁሉ የገረሰሰ ሰው አይለያይም። በዘር፣ ፖለቲካ፣ በዘውግ፣ በቀለም፣ በብሔር አይለያይም። አትለያዩዋል። በጸጋ ወንድማማቾች ያደረጋችኋል። የእሱ ኒዕማ ነው ራሱ ወንድማማችነት መሆን ማለት ነው። ከዛ በኋላ ላይ ነው በእሳት ጉድጓድ አፋፍ ላይ በነበራችሁ ጊዜ ከእርሷ አዳናችሁ ነው የሚል። ከምኑ? ከእሳት ጉድጓድ አፋፍ ላይ። ጀሃነም አፋፉ ምንድነው? ሽርክ ነው። አፋፉ ምንድነው? ኩፍር ነው። አፋፉ ምንድነው? ኒፋቅ ነው።
የአስተሳሰባችን ልዩነት ራሱ አይታችኋል። ግን please የአስተሳሰቡን ልዩነት ብቻ ተመልከቱ። እንደዚህ አይነት ideology ተሸክመው ነው እንግዲህ የሚራመዱት።
ይኸውልሽ ቀልዱ ቀልድ ነው። ወላሂ ነው የምልሽ፣ ስርዓትሽን ያዥ። እኔ ከዚህ በላይ አልታገስሽም።
ወላሂ ደህና እንደዛ አይገባም።
ስርዓትሽን ያዥ።
Normal ነገር ነው።
በኢክራም የተጀመረ ቤት ይገባል። ገባሻ? እኔ አረማመድሽ አልተመቸኝም። ወላሂ ከአሁን በኋላ እኔ የማውቃችሁ አጠገብ ባገኝሽ ወላሂ እጣላሻለሁ።
እንዴ ለምንድን ነው?
በቃ እጣላሻለሁ። ሰማሽኝ?
አንተ ስላወካቸው እኔ ማወቅ የለብኝም።
I don't care about ይሄ ራሱ ማለት ነው። በጣም ብዙ ነው።
ካሜራ ላይ
ሚዲያ ላይ ቁጭ ብዬ ከአንቺ ጋር የምለፋለፈው ራሱ በቂ ነው። እኔ የኔ ቤተሰብ አልሐምዱሊላህ ማንም የሚዲያ ሰውም ስላልሆነ ስለማይከተል ነው፣ ስለምነግራቸውም ነው። በቃ እንዲህ ነው እንደዛ ነው እንደዛ ነው ብዬ ስለማስረዳ ነው። ሳይደርሳቸው አይመለከትሽም።
ምን ብለህ አስረዳ?
ምን አገባሽ ስለኔ ላይ?
በቃ ለማንኛውም ካስደበረ ወላሂ ይቅርታ አልኩ። ግን የሚያስደብር ነገር አይደለም። የሚያስደብር አልመሰለኝም።
አሁን እኮ አስደበረኝም አላስደበረኝም ላንቺው ነው የምነግርሽ። ከአሁን በኋላ እኔ የማውቀው ጓደኛዬ ጋርም ቢሆን እንድትሄጂ አለበት። እኔ በክብሬ አልደራደርም። ተረዳሽኝ? ሰው አልነካም፣ በክብሬ አልደራደርም። እኔ ጓደኛ ማይኖር ለዛ ገባሻ?
ማንም
ከማንም ጋር መናናቅ አልፈልግም። ልክ ንቀት ሲመጣ ካጠገባቸው ነው የምጠፋው። ገባሻ? ስርዓትሽን አልይዝም ካልሽ ከአንቺ አጠገብ አይደለም ከማንም አጠገብ ጠፍቻለሁ። ወላሂ በስለት አታገኘኝም። እንኳን ቀጥረሽ ደውለሽ የሆነ ቦታ መጥተሽ ምናምን።
ተረጋጋ፣ ተረጋጋ፣ በቃ እየተረጋጋ።
አይደለም እንድትናደድ አይደለም፣ እንዲሁ ለጥያቄ ያክል ወላሂ ለጥያቄ ያክል ነው። እንድትናደድ ማለት ለዛ አይደለም ወላሂ like በስለት ስትል ስለት በቃ አእምሮ ላይ መጣ like አእምሮ ባዶ ስለሆነ ማለት በቃ ንጹህ ስለሆነ በቃ አንዳንድ ስህተቶችን ስንሰማ ቀጥታ እንላለን።
ኧረ ምን ድንቆሮ ናት እቺ ማለት ነው። አንቺ ምን የሚወራው አይሰማሽም? ልጅነት ነው ጅልነት ነው አለ ነው ያልሽው? እኔ እኮ እነዚህ ቀላጅ ምናምን ነው እኮ የምትመስለኝ። ከዛ በኋላ ሄደሽ ደግሞ ትክክለኛ life ላይ ደግሞ ችግር ትፈጥራለሽ። ነገርኩሽ። በኢክራም የጀመርሽው ነገ ቤተሰብ ጋር ይገባል። ልክም ሊሆን አልሆን ስለኔ private part ማንኛውም ሰው እንዲነካ አልፈልግም። ተረዳሽኛ? አጠገብሽ አለው እያወራን ነው። ይሄ ምን ሆነ ያ ምን ሆነ ብለሽ መጠየቅ ትችያለሽ። ገባሽ? ሌላ ሁለተኛ ሰው ጋር ሄደሽ ፍቃድ ምናምን ሲጀመር እኔና አንቺ ብቻ ማለት ነው ምድር ላይ ብንቀር እኔና አንቺ ባልና ሚስት እንኳን ነው።
በቃ የመጨረሻ ማለት ነው።
እንኳን ኢክራም ኖረች አልኖረች
የመጨረሻ ነው ይሄ።
ስንት ነገር ኢክራም ስንት ነገር ለፍታለች ለኔ፣ ስንት ስንት ነገር አብረን አሳልፈናል።
ለዛ እኮ ነው የሚጨነቅሽ።
አብረን አሳልፈናል። ስንት ነገር በ3 በ4 ዓመት ስንት ታሪኮች አልፈዋል። የምታውቂው ነገር አለ?
ለዛ እኮ ነው እኔ ማቆም ላይ ነው ይችላል።
የምታውቂው ነገር ሳይኖር
እባካችሁን እባካችሁን አትጣሉ። በቃ መጣላትማ የለባችሁም። አንተም ተረጋጋና እሷም ተረጋጋና ያለውን ነገር fix እናድርግ። እንደዛ ይሻላል።
አረካሽኝ ወላሂ።
እሺ፣ ስለዚህ ልጅ እንስማ።
አጠገብ ያለውን ሰው ተጠራጠረው። በቃ ይኸውልህ ሙሉ ለሙሉ 100% ማመን የሚባል ነገር ይቀራል። ሰው እንዴት ባለስልጣን ባለስልጣን ቢሮ እኮ ተው፣ ቢሮ በጣም ትንሽ ነገር ነው።
እንዴት?
ሳሎን ገብታ ማለት ከሳሎን መኝታ ክፍል ሳትፈተሽ ገብታ ትወጣለች እቺ ሴት። ስለዚህ እቺ የሆነች በቃ እስስት የሆነች ሴት ዛሬ እነግርሃለሁ። እስከ መጨረሻ ድረስ copy link እያደረጋችሁ ይህንን ቪዲዮ ብዙ ሰው ጋር አዳርሱት። ወደ ጭዌ ስመለስ ማለት ነው። እቺ ሴት ስሟ ማለት ነው ካትሪን ፔሬዝ ሼክዴም ትባላለች። እቺ ሴት ምንድን ነው ያደረገችው? ቀለል አድርጋ ማለት ነው ይኸውላችሁ፣ በቃ አይሁዳዊ ናት። ነገር ግን የቀድሞ ክርስቲያን በማስመሰል ራሷን ማለት ነው እንደሰለመች አድርጋ አንድ የየመናዊ ወጣትን አግብታ ነው የኖረችው ማለት ነው። እንግዲህ መስመሯን ሀ ብላ የጀመረችው በዚህ ጋብቻ የቀድሞ የኢራንን መሪ ራሱ ኢብራሂም ራይስን ራሱ የማግኘት እድሏን በዚህ ነው ሀ ብላ የጀመረችው ማለት ነው። ታዲያ ትዳሯ ምን ጠቀማት? እንዴት ሰርጋ ልገባ ቻለች ካላችሁ እቺ ሴት ጋዜጠኛ ሆና ነው ኢራን ላይ ያገለገለችው። ከባባድ የሚባሉ ትልልቅ የሚባሉ እንትኖችን የሰራችው ነስኒም የተባለው በጣም ትልቅ የሆነ ድርጅት እንትን የሚዲያ ድርጅት እዛ ሰራች። ብሎም ብሎም ደግሞ ማለት ነው የላችሁ የሆኑ የኢራን መሪ አያቱላ ኻሚኒ ራሱ የእሱ official ገጹ የ social media እዛ ላይ ጋዜጠኛ ሆና አገልግላለች። የእሷን ደግሞ ጠቃሚነት ከፍ የሚያደርገው ማለት ነው ይላችሁ የራሱ የእስራኤል መንግስት ነው ያለው፣ ዝም ብዬ አይደለም። የእስማኤል ሀኒያ ራሱ የመገደያ እዛ መስመር ላይ እዛ ጉዳይ ላይ እጇ አለ፣ የእሷ ሚና በጣም ከፍ ያለ ነው ምናምን ብሎ ተናግሮላታል። እንግዲህ ታውቃላችሁ የላችሁ የእስራኤል ምናምን እንደዚህ ሰላዮች አደገኛ ከመሆናቸው ከልጅነታቸውም ሊያድጉ ይችላሉ። እሷ ግን በ1999 እንግዲህ ሰልማ ምናምን ያው ወደ እስልምና መጣው ብላ ተቀላቅላ ያንን ጋብቻ ብትፈጽም በ2012 ነው ምናምን በ2004 በ2014 ብትፋታም ከሰውየው ጋር ማለት ነው ይላችሁ። ከዛ በኋላ በርቀት ሆና ብቻዬን ነው የሰራሁት ይሄንን ነገር፣ ይሄንን ስለላ ብቻዬን ነው ያካሄድኩት ብትልም ነገር ግን አብዛኞቹ እንዳልሆነ ነው የሚናገሩት። እና ምን መሰላችሁ ይላችሁ እሷ አሁን የእስማኤል ሀኒያንም ሆነ የጀነራል ቃሲም ሱሌይማን የድሮን ጥቃትም ምናምን እነዚህ ነገራቶች ማለት ነው እሷ 2017 ላይ ሄዳ እነዚህን ሰዎች ካገኘቻቸው meet በቃ አብራ የተወሰነ ጊዜ አሳለፋ እነሱን ካወያየችና ብቻ ከነሱ ጋር contact ከፈጠረች በኋላ ነው የእነዚህ ሰዎች ሞት የተፈጠረው። ስለዚህ አንዳንዶች ከዚህ ተነስተው የእሷ እጅ በቃ ምንም እንዳለበት ምናምን 10 እጅ ነው የሚፈርሙት ማለት ነው። እና እቺ ሴት ምንም ቀላል ባለመሆኗ ማለት ነው ይኸውላችሁ እሷ አሁን ቀለል አድርጋ ምናምን አይደለም። እንዴት ነው ባለስልጣኖች ያ የ2017 ኮንፈረንሱ ላይ ነው አብዛኞቻችሁን ያገኘቻቸውና ከዛ በኋላ የሞቱት። ነገር ግን እሷ ማለት ነው ይኸውላችሁ ሌሎቹ ሲፈተሹ ቤት ውስጥ ሲገቡ መኝታ ክፍል ውስጥ እሷ ዘላ መኝታ ክፍል ራሱ ገብታ እንደ ልቧ ፎቶ መረጃዎች ምናምን አንስታ ሳትፈተሽ ትወጣ ነበረ። ያንንም ደግሞ ያደረገችው ከባለቤቶቻቸው ጋር ጥብቅ ግንኙነት ፈጥራ ስለነበር ከባለስልጣን ባለቤቶች ጋር ከሚስቶቻቸው ጋር ማለት ነው። እና በዚህን ያህል ደረጃ ሰርጋ ገብታ አሁን ላይ ደብዟ ነው የጠፋው። ደብዛዋ ማለት ነው። ያው እዛው ደብቋት ነው ይባላል። ነገር ግን እዛው አይደለችም ምናምን ዓለም ላይ ማንነቷን ቀይራ እየኖረች ነው ምናምን ይባላል ሌላ ሀገር ላይ። ነገር ግን ምንም እሷ እንትኗ ሽታዋ የት እንደሄደ አይታወቅም በዚህ ሰዓት ማለት ነው። እና እንደዚህ አይነትም አደገኛ ሰው አለ ለማለት ነው። ያላችሁን ሀሳብ እስቲ comment።
ከእንግዲህ በኋላ ማለት ነው መተማመን የሚባል ነገር ከባድ ነው። በአይነ ቁራኛ ነው የምንከታተለው ሁሉንም ነገር። እንደዛ ካልሆነ በስተቀር መተማመን ከብዷል ከብዷል። ለዛሬ ያዝንላችሁ ፕሮግራም ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።